ስልሽ እንዴት እርግጠኛ ብትሆኝ ትችያለሽ? 30 ደቂቃ እኮ ነው ሩታ።
ችግር የለውም። ይኸው ከ5 ደቂቃ ወይ ከ10 ደቂቃ።
ብቸኝነትን የምወድ አይነት ሰው አይደለሁም። ነገር ግን ሁልጊዜም ብቸኛ ነኝ። ምክንያቱም በዚህ ሰዓት አንድ እንኳን ትክክለኛ ሰው ማግኘት እጅግ በጣም ከባድ ሆኗል።
አሪፍ ነው።
አሁን ደግሞ more የበለጠ ይጣፍጣል።
ሊያልቅ ሲል እንዲህ ነው።
ሊያልቅ ሲል ሁሉም ነገር ይጣፍጣል።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜንሹ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬም በአዲስ መልክ በአዲስ ቪዲዮ መጥቼላችኋለሁኝ። እንግዲህ ሩታንና አብርሽን እያጨናነቁ ያሉ የናሂና የውብዬ ጉዳይ የት ደረሰ የምለውን አብረን የምናይ ይሆናል። ወደሱ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share እያደረጋችሁ አብራችሁን ቆዩ። ብርቄ አንዴ አስገቢያቸው፣ አንዴ ሀሳባችሁን ቀጥሉ እስኪ።
ስልሽ እንዴት እርግጠኛ ብትሆኝ ትችያለሽ? 30 ደቂቃ እኮ ነው ሩታ።
ችግር የለውም። ይኸው ከ5 ደቂቃ ወይ ከ10 ደቂቃ በኋላ ይደርስባታል።
በቃ ችግር የለውም ከተባልክ ችግር የለውም። ተጨናንቀ እነሱን መታጨናንቃቸው። እስኪ ለማንኛውም ተረጋጋ፣ ውሃ ጠጣ ምናምን ነገር እንዴ ቀጥል ሀሳቢ።
በእውነት ይደርስባታል። እሺ፣ መጀመሪያ እሺ፣ አንተ ተረጋጋ ናሂ።
እኔ እንጃ፣ እኔ ከአቅሜ በላይ ነው።
ተረጋጋ እስኪ ተረጋጋ፣ ተረጋጋ ወንድም አለምዋ። ሩታ ተነሽ እስኪ ውሃ አምጪ፣ ውሃ አምጪና ስጪው። እንዴ ሊያሳብደን ነው እንዴ ሰውየው? ተረጋጋ እንጂ። አንዳንዶች እኮ እንዲህ ወንድ ልጅ አይደለም ለምን ታለቅሳለህ ይላሉ። ችግር የሰውን ችግር ሳይረዱ ማለት ነው። ለማንኛውም ተረጋጋና ጉዳያችሁን እንፈታለን።
ና እሺ፣ ቆይ መጀመሪያ ተረጋጋ። አንተ እንደዚህ ተረብሸህ እንዴት ነው ነገር ሊስተካከል የሚችለው? ሲጀመር ተረጋጋ። ቆይ መጣ፣ ውሃ ላምጣልህ።
አዎ ተነሽ፣ ውሃ አምጪለት፣ ውሃ አምጪለት እንዲረጋጋ እስኪ ትንሽ ውሃ ይጠጣ። በእውነት ደክሞታል።
ወይኔ ኧረ ውብዬ፣ ውብዬ የት ነው የገባሽው? ልጄ የት ነው ያለው?
አይዞኝ አይዞኝ፣ የትም አልገባችም፣ ትመጣለች፣ ትመጣለች። ተረጋጋ እየተባልክ ነው። በቃ ተረጋጋ እንዴ።
ኧረ ውብዬ አለሁ በይኝ። ያለ አንቺ እኮ ባዶ ነኝ እናቴ፣ ያለ አንቺ ባዶ እኮ ነኝ። ኧረ አለሁ በይኝ።
ወይ መዓልቲ፣ ሰው እኮ እያለ አብሮ እየኖረ እንዴት ቢተሳሰብ ምን አለበት? እንደው የሆነ ችግር ሲፈጠር ከማለቃቀስ አብረን እየኖረ ብንተሳሰብ ምን አለበት? ለማንኛውም አይዞኝ ወንድም አለመዋ ትመጣለች። ተረጋጋ።
ተይ እንዲህ አይደረግም። እናት ምን ይሆን በደሌ?
አይዞኝ አይዞኝ፣ ምንም የተደረገ ነገር የለም፣ ትመጣለች። ተረጋጋ። ይኸው አብርሽ ሊያመጣት ሄዷል አይደል እንዴ? እንዲህ እየተጨናነክ በቃ ልጅቷ ምንም አታጨናንቃት። ተረጋጋ እስኪ።
እግዚአብሔር ተረጋጋ፣ ተረጋጋ። አይዞህ አይዞህ፣ በቃ ቁጭ በል እስኪ አይዞህ፣ ችግር የለውም።
ግን ምን በበድላት ነው ሩታ?
ቁጭ በል እሺ።
አዎ እንደዛ ነው የሚባለው። አመሰግናለሁ። እንትን ትንሽ ተረጋግተሃል። አሁን ጥሩ ነው፣ ጥሩ ላይ ነው ያለከው። እንዲህ ሰከን በልና ጉዳዮችን ሀሳቦችን እንግዲህ ችግሩን ለመፍታት ሞክሩ። አዎ ቀጥሉ።
ቆይ አይ ምን በበድላት ነው?
የበደልካትን ነገር እኮ እኛ አናውቅም። አንተ ታውቃለህ፣ እሷ ታውቃለች። ለማንኛውም ብትበድላትም በይቅርታ እንግዲህ ትተላለፋላችሁ፣ ይታረማል። ቁጭ በል እዛ እስኪ ቀስ በል ተረጋጋ፣ ቁጭ በል።
እኔ አሁን ስልሽ በእኔ ቦታ አብርሽን አድርጊውና አይበለውና
የሸይጣን ጆሮ ይደፈን። በእኔ ቦታ አብርሽን አድርጊውና አላልክም? የእናንተ ራሱ ምን ያክል እንዳጨናነቃት እንዴ! አታሳዝንህም? አረ አይሆንም፣ አይሆንም፣ አይሆንም። ቢከሰት ራሱ እንደዚህ አይደረግም። እሱ ሂጅልኝ አይላትም፣ እሷም ደግሞ እሺ ብላ ዝም ብላ አትሄድም። እንዴ ለማንኛውም ሀሳብህን ቀጥል።
በቃ ሂጂ ምናምን ቢልሽ ሄዳለሁ ምናምን ስትይ ሂጂ ምናምን ቢልሽ ይሄን ያህል ያስቀይም።
አረ ተው በይጋ ብላክ እንደ እሄዳለሁ ምናምን ነገር እንዴ ምን አስበህ ነው እንዴ? ወደ ነው የሚካሄደው እንዴ? አናደደኝ፣ የምር አናደደኝ።
ይሄን ያህል እኔን ጥላ ምናምን እኔን እስከ መጥላት ያደርሳል።
ስሜቱ ይጎዳል እኮ።
ግራ ገባኝ።
ይኸውልህ እኔ ለምሳሌ ማለት ነው ማንም ሰው እንደዚህ በትንሽ ነገር ተጣልተን ከሌላ ሰው ጋር ነው የምልህ ተጣልተን ምንም ቢናገረኝ ለእኔ sense አይሰጠኝም።
ሞራል አይገባትም ለሩታ ይገባታል። ሲያንሳት ነው በእውነት። አይ ጭንቅላት አይ እውቀት ይላችኋል። እንግዲህ አንቺ አውሪ እናቴ፣ አውሪ እናቴ፣ ኖሬሽ አውሪ፣ እውነት ኑሬሽ አውሪ፣ ቀጥ ያሳሽ።
ግን ከምንጠብቀው የኔ ከምንለው ሰው ትዳር ማለት በነገራችን ላይ እሷ አንተ ነህ፣ አንተ ደግሞ እሷ ማለት ነው።
Wow! በደንብ አዳምጥ፣ በደንብ ስማ። ይኸውልህ ታናሽ ማለት ነው እድሜ አይወስንም፣ እውቀት እድሜ አይወስንም። አው ታናሽም ሆኖ ከታላቅ በላይ የሚያስብ የሚያስታውል አእምሮ ነው የሚያስፈልገው። ስለዚህ ተቀበል፣ አዳምጥ፣ ይጠቅማል። ሀሳባችሁን ቀጥሉ።
አንድ ናችሁ ሁለታችሁ እና ያ ነገር ነው በቃ እንደዚህ ልቧ ሊሰብራት የቻለው እኔ እንደምረዳው ነው። አይ ለዛ ነው በቃ አንተም እንደዚህ አትከፋ፣ አይክፋክ ነገሮች
በቃ ተረጋጋ። ልክ ሩታ እንደተረዳችው አንተም ተረዳና ይቅርታ ጠይቃት። ይቅርታ ከምንም በላይ ነው። ተረጋጋ። ስትረጋጋ ሁሉንም ነገር ማስተካከል ትችላለህ። አንተም እንደዚህ ሆነ እሷም እንደዛ ሆና ችግር ነው። አሁን ሩታን እያጨናነቃችሁ ነው ያላችሁት። ለማንኛውም ሀሳባችሁ
ይቅርታ የምታደርግልኝ ይመስልሻል?
ሁሉም ለበጎ ታደርግልሃለች።
ይቅርታ ታደርግልኛለች?
እኔ እርግጠኛ ነኝ ታደርግልሃለች።
አይመስለኝም። በእኔ ተስፋ ቆርጣለች ስልሽ
አረ ታረግልሃለች። የምን ተስፋ መቁረጥ ነው? ይቅርታ ታረግልሃለች። አንተ ግን ይቅርታ ጠይቃት፣ በትክክል ይቅርታ ጠይቃት። ሀሳብን ቀጥል።
አይመስለኝም።
አይደለም ታደርግልሃለች። ቁጭ በል ናሂ፣ በእግዚአብሔር ተረጋጋና ና ቁጭ በል፣ ችግር የለውም ታደርግልሃለች።
በእኔ ተስፋ ቆርጣለች።
እኔ ደግሞ በእሷ እርግጠኛ ነኝ። ከአንተ ይቅርታ
አይ confidence፣ በእሷ እርግጠኛ ነኝ ይቅርታ ትጠይቃለች ብላል። ለማንኛውም በዚሁ መካከል እስኪ የኔው ነገር ያሳሰባችሁ ሰዎች
ብቸኝነትን የምወድ አይነት ሰው አይደለሁም። ነገር ግን ሁልጊዜም ብቸኛ ነኝ። ምክንያቱም በዚህ ሰዓት አንድ እንኳን ትክክለኛ ሰው ማግኘት እጅግ በጣም ከባድ ሆኗል። ሁሉም ሰው አስመሳይና ውሸታም ሆኗል። ሁሉም ሰው ከህሊናው ይልቅ ለሆዱ ተገዢ ሆኗል።
ይበቃል፣ ይበቃል። ከዚህ በላይ አታቃጥለኝ። ለማንኛውም እናንተ ቀጥሉ።
እናንተ በዚች ይቅርታ በምትለው ቃል ብቻ የልጅህን ፍቅር ልጅህን አይን አይኑን እያየ ራሱ ምንም እኮ ባያገኝ ልጅ የአባቱን ፍቅር እያገኘ ራሱ
አረ ያገኛል። እንደው ትላንትና እኮ እናትየው ስታለቅስ ልጁ ህፃን ልጅ እማዬ እማ እንዴ ቀየ በቃ ወደ ውስጥ እኮ ነው እንትን የሚያደርገው እና አባዬ ያስፈልገዋል፣ ልጁ አባቴ ያስፈልገዋል። ስለዚህ ይቅርታ ጠይቅና እሷን ወደ ቤት የመለሰ ወደ ነበራችሁበት ድሮ የነበራችሁትን ፍቅር፣ ድሮ የነበራችሁትን ስታሳዩ የነበረው ክብር አብራችሁ ኖራችሁ ማየት እንፈልጋለን። ስለዚህ አንተ ተረጋጋና ጉዳዩን ጨርሶ። ለማንኛውም ቀጥሉ።
ማደጉ ትልቅ ነገር ነው።
ደርስባት ይመስልሻል? ሩታ?
ይደርስባታል፣ ችግር የለውም። በጣም ቅርብ ነው ሰፈሩ።
ኧረ እውነት ባደረገው እኔ ቃልሽን እውነት ባደረገው።
አረ ያረጓል። እውነት ካወራን ማለት ነው። እኔ አንድ ጥያቄ ልጠይቃችሁ። ሄዳለሁ ስለተባለ ብቻ አረብ ሀገር እንዲህ ዘሎ የሚካሄድ ይመስላችኋል? Process አለው እኮ እንዴ። ፓስፖርት ችግር ካለው ታይቶ ትኬት ተቆርጦ ምናምን ልክ ከሐዋሳ ወደ አዲስ አበባ መሄድ መሰላችሁ እንዴ? ዝም ብሎ እንዲህ ብን ብሎ መሄድ። አረ የሌለ ነገር አታውሩ እንዴ፣ ተረጋጉ እንጂ ሀሳባችሁን ቀጥሉ።
እኔ እግሯ ላይ ቢሆን ወድቄ ይቅርታ ጠይቃታለሁ። በቃ እኔ ስልሽ አጠፋለሁ፣ የሰው ልጅ ነኝ። ሁላችንም
አረ ሁላችንም እናጠፋለን። የሰው ልጅ ሁሌም ያጠፋል። በቃ ይቅርታ በማለቱ ይቅርታ በማድረጉ አብሮ መኖሩ ይችላል። እና ይቅርታ በቃ ጠይቃት፣ ችግር የለውም። ለምን አጠፋ እያለን አይደለም። ካጠፋ ይቅርታ ጠይቃት። እሷም ይቅርታን ተቀብላ አብራ መኖር ትፈልጋለች። ለማንኛውም ሀሳቤን ቀጥል።
በቃ እንበድላለን አይደል? ደግሞ ከይቅርታ በላይ ምን አለ? እሺ ስልሽ በቃ እኔ ልጄ ነው ህይወቴ፣ እሷ ናት ህይወቴ፣ ሌላ ህይወት የለኝም ስልሽ
በቃ ልጅ ህይወቴ ከሆነ እሷ ህይወቴ ከሆነች ይቅርታ ጠይቃት። ከዚህ በኋላ ግን አታደርግ ያለችን ነገር አታደርግ። ከሌላ ሴቶች prank አትስራ ካለች አትስራ። ከሌላ ሴቶች አትጠጣ ካለች አትጠጣ። በቃ ከእሷ ጋር prank አድርግ፣ ከእሷ ጋር በቃ ቪዲዮ ስራ። ምንድን ነው ችግሩ? እንደዛ አድርጋችሁ ነገሮችን አሳጥሩ። እውነቴን ነው የምላችሁ፣ ልጃችሁን አሳድጉ። በቃ ለማንኛውም ቀጥሉ።
በቃ እንዲህ ደስተኛ ሆኜ የምኖረው እነሱ ስላሉኝ ነው። የምኖረውም ለእነሱ ነው። ከዚህ በኋላ ከቤተሰብ በፊት አሁን የሚቀድመው እንግዲህ ምንድን ነው? ትዳር ነው አይደለ? ከትዳር በኋላ ደግሞ ቤተሰብ ነው አይደለ? በቃ እሷ ናት ያለችኝ፣ ልጄ ነው ያለችኝ።
Wow፣ ጥሩ ነው፣ ጥሩ ነው፣ ሀሳቤ ጥሩ ነው። በጣም ደስ የሚል አመለካከት አለ። አዎ ችግሩ እንግዲህ እንዲሁ ከሆነ አንተም የእሷን ችግር ተረድተህ እሷም ያንተን ችግር ተረድታ ጉዳያችሁን አጠር አድርጉና አስተካከላችሁ ወደ ቤታችሁ። አዎ እንዴ የሞቀ ጎጆ አቀዝቅዛችሁ ችግር እዚህ ጋር አንተም ለቅሶ እሷም ለቅሶ ምንድን ነው? አምባ ከረዩ አይነፋም እንዴ። ለማንኛውም ሀሳባችሁ
እኔ ከአቅሜ በላይ ሆኗል፣ ግን ደግሞ በጣም ፈርቻለሁ ሩታ። እኔ
ችግር የለውም ይደርስባታል።
በቃ ችግር የለውም ብላለች። ነገሮችን ትፈታለች። አይዞ አትፍራ፣ ጠንከር በል፣ ቆፍጠን በል። አዎ አይዞኝ አባቴ። ሀሳባችሁን
ጀምር ሰፈሩ በጣም ቅርብ ነው።
ለኤርፖርት ለቦሌ
ነው። ለኤርፖርት ለቦሌ ቅርብ ነው።
ልማዱ ሆኖበት ሰው እንዴት ነህ ብሎ ሰውን ይጠይቃል። ሰውም በምላሹ ደህና ነኝ በሚል ቃል ህመም ይደብቃል።
እንዲህ ብሎ ካልደበቀ ህመሙን አውጥቶ ግልጽ ለሁሉም ከነገረማ ችግር ስለሚሆን ህመማችሁን እንዲህ ብላችሁ ደብቁ። ለማንኛውም ሀሳባችሁን ቀጥሉ።
አንተ በዚች ይቅርታ በምትለው ቃል ብቻ የልጅህን ፍቅር፣ ልጅህን አይን አይኑን እያየ ራሱ ምንም እኮ ባያገኝ ልጅ የአባቱን ፍቅር እያገኘ ራሱ ማደጉ ትልቅ ነገር ነው።
ይደርስባት ይመስልሻል? ሩታ?
ይደርስባታል፣ ችግር የለውም። በጣም ቅርብ ነው ሰፈሩ።
ይደርስባታል። በቃ አይዞ፣ ችግር የለውም። ቀጥሉ።
ኧረ እውነት ባደረገው እኔ ቃልሽን እውነት ባደረገው እኔ እግሯ ላይ ቢሆን ወድቄ ይቅርታ ጠይቃታለሁ። በቃ እኔ ስልሽ አጠፋለሁ፣ የሰው ልጅ ነኝ። ሁላችንም በቃ እንበድላለን አይደል? ግን ደግሞ ከይቅርታ በላይ ምን አለ? እሺ ስልሽ በቃ እኔ
ከይቅርታ በላይ ምንም የለም። ያው እናጠፋለን። ስናጠፋ ጥፋታችን አውቀን ቶሎ ይቅርታ መጠየቃችን፣ ከጥፋታችን መመለሳችን እሱ ትልቅ ነገር ነው። ሀሳባችሁን ቀጥሉ።
ልጄ ነው ህይወቴ፣ እሷ ናት ህይወቴ፣ ሌላ ህይወት የለኝም ስልሽ በቃ እንዲህ ደስተኛ ሆኜ የምኖረው እነሱ ስላሉኝ ነው። የምኖረውም ለእነሱ ነው። ከዚህ በኋላ ከቤተሰብ በፊት አሁን
ደስተኛ ሆናችሁ ለመኖር ያብቃችሁ። ሸረኛ ምቀኛን ያረቅላችሁ። ትዳራችሁ ያማረ ያደርግላችሁ። ልጃችሁን ያሳድግላችሁ። አሚን አሚን አሚን። ለትዳራችሁ ደግሞ በቂ የሚሆን አንድ ምክር አለ፣ አብረን እንሰማለን። ከዛ በፊት ግን
በቃ ህይወት እንደዚህ ናት አትበሉኝ። እኔ እንደዚህ አልነበርኩም። ሰዎችን በጣም ወዳቸው ነበርኩ። ገፍተው ጥላቻን ዘሩብኝ እንጂ ሰዎችን በጣም አምን ነበር እኮ። ክደው
አዎ ማመን መታመን ነው አይደለ? ማመን መታመን ነው። ለማንኛውም እስኪ አንዴ ግቡ እናንተ ደግሞ እና ማርክ ይግቡና ከዛ ስለ ትዳር በቂ ምክር አለን እንሰማለን።
እንግዲህ ቤተሰቦች እስካሁን እየዞርን ነው፣ ግን ምንም ጠብ ያለ ነገር የለም። እኛ በጣም ዞርን።
ኧረ እባክህ ጠብ ያለ ነገር የለም እንዴ? በህግ አምላክ ነውር አይደለም? ነውር አይደለም ወይ እንዴ? ልክ ያችን እንዳወጣ እቺን የእሷ መሳይ በቃ አምጥተህ ቁጭ አድርገህ ጠብ ያለ ነገር የለም። ኧረ በህግ አምላክ ተመስገን ነው የሚባለው። እውነቴን ነው የምልህ እንዴ። ለማንኛውም ሀሳብ እንቀጥል።
ጁሳችንም እያለቀ ነው፣ ግን በጣም ይጣፍጣል።
አይ እንግዲህ ጥሩ ሰው የሰራው ስለሆነ ነው። ለዛ ነው የምጣፍጠው። ባለሙያ ናቸው ማለት ነው። አዎ እዛ አካባቢ እየሄዳችሁ እንግዲህ ጠጡ እናንተም። አዎ ሀሳባችሁ
አሪፍ ነው።
አሁን ደግሞ more የበለጠ ይጣፍጣል።
ሊያልቅ ሲል እንዲህ ነው።
ሊያልቅ ሲል ሁሉም ነገር ይጣፍጣል።
ለምሳሌ ምንድን ነው የምጣፍጠው? ሊያልቅ ሲል ከሚጣፍጡ ነገሮች ምን ምንድን ናቸው?
በነገራችን ላይ እንደዚህ
በነገራችን ላይ ብለህ ነበር። ሀሳብ እንቀጥል እስኪ።
እንደዚህ ስታያት ጨዋ ጨዋ ትመስላለች።
እና ጨው ነች ታዲያ፣ ጨው አይደለችም እንዴ? እስኪ ሀሳብህን።
በጣም አዝግናት።
አዝግናት እንዴ? ሳያትማ በቃ የሆነ ጨዋ ጨዋ ነው የምትመስለኝ አባቴ። አዎ ለማንኛውም ሀሳብህን።
ያው በፊቷ አልናገርም፣ ታውቀዋለች።
እኔ ሳልኖር
አላማሽም እኮ።
እኔ ለማንኛውም ቆይ የሄሉን ምትክ አመጣ እኮ ምንድን ነው አንተ? ቆይ የቆንጆች ምንጭ ነህ እንዴ? በጣም ጥሩ ሰው ስለሆንክ ጥሩ ሰዎችን ያጋጥማል። በነገራችን ላይ ጥሩ ነው፣ ጥሩ ነው። እንግዲህ ያው አሪፍ ነው፣ አሪፍ ነው። ለማንኛውም እንግዲህ አሁን ለተመካሪዎች በቂ ምክር የሚሆን ነገር እንስማና ከዛ ዘግተን እንወጣለን። ባለትዳሮች ይሄንን ነገር አዳምጡ። ለወደፊቱም ለትዳር ለምታስቡም ይጠቅማቸዋል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ትዳርን አደጋ ላይ ሊጥሉ የሚችሉ ወይም ሊያፈርሱ የሚችሉ ነገሮችን እያጋራሁኝ ነው እና ከዛ ውስጥ ግን እናንተ በጣም ዋነኛው ነው ብላችሁ የምታስቡት ምንድን ነው? እስቲ እናንተ የሚመስላችሁ የነበረውን አጋሩኝ። ዛሬ ግን በዋናነት የመጀመሪያው predictor ነው ብለው የሚያነሱት ለ divorce ማለት ነው እና ለትዳር ገዳይ ነው በቃ ብለው የሚያነሱትን ነገር ነው ላነሳላችሁ የፈለግኩት። እሱ ምን መሰላችሁ? የትዳር አጋር አንዱ ለአንዱ የሚያሳየው ንቀት፣ የማሳነስ ስሜት፣ contempt የምንለው ነገር ማለት ነው። Verbal ሊሆን ይችላል፣ በቃላት ያንን ሰው ምንም እንደሆነ፣ ተራ እንደሆነ፣ ማለት ክብር እንደማይገባው አድርጎ መግለጽ ሊሆን ይችላል።
ከዛ አልፎ ደግሞ non-verbal በሆነ መንገድ አይንን roll በማድረግ ወይም በቃ አሳንሶ ከፊት በፊት በሚደረግ expression በሆነ መልኩ ብቻ ያ ሰው ያንን ነገር ያ አካል ሲያደርገው ትንሽ እንደሆነ እንዲሰማው፣ ከነሱ በታች እንደሆነ እንዲሰማው፣ በቃ ምንም ክብር የማይሰማው ሰው፣ የማይገባው ሰው እንደሆነ feel እንዲያደርግ የማድረግ ስሜት ማለት ነው። በሰዎች ፊት ማሳነስ፣ በሰዎች ፊት correct ማድረግ ምናምን፣ በቃ እንደዛ አይነት ባህሪዎችን ማሳየት ምናልባትም በአንዳንድ ትዳሮች ላይ ሁለቱም ተመሳሳይ እዛ stage ላይ ደርሰው ሁለቱም ባልም ሚስትም እንደዛ የሚያደርጉበት ሁኔታ አለ። ብዙ ጊዜ ምናልባትም ወንዶች ለሚስቶቻቸው ያደርጉታል ማለት ነው። አንዳንድ scenario ዎች ላይ ደግሞ ሴቶች ለባሎቻቸው ሊያደርጉት ይችላሉ ማለት ነው።
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
ብቻ በየትኛውም ሁኔታ ይሁን ትዳሩ ሊፈርስ ወይም ደግሞ በቃ እያለ የለም ለመባል ጫፍ ላይ መድረሱን የሚያሳዩ በጣም ልንጠነቀቃቸው የሚገቡ ባህሪዎች ናቸው እነዚህ ማለት ነው። አንድ ሰው እዚህ ቦታ ላይ ራሱን ካገኘው ምን ማድረግ አለበት የሚለውን እግረ መንገዱን solution ኑን suggest ሲያደርጉ expert ኦቹ ምንድን ነው የሚሉት? Appreciation፣ እርስ በርስ ማመስገን፣ gratitude፣ በቃ እንትን ማለት appreciate መደራረግ ለእያንዳንዱ ሰው እና ከዛ ባለፈ ደግሞ gratitude ን practice ማድረግ ስላለው ያ ሰው በህይወቱ ስለሚያደርገው ነገር፣ እያንዳንዱ የሚያደርጋቸው በምርጫው የሚያደርጋቸውን ነገሮች በማመስገን ማለት ነው። ምናልባትም እዛ ውስጥ ራሳችንን ካገኘነው እንዴት ነው ትላንትና እንደዛ የተነሳንበትን ማስታወስ፣ already የሆነ hole ጉድጓድ ውስጥ ራሳችን እዛ ውስጥ ቁጭ ብለን ያለ ነው ብለን እናስብ። እንደዚህ አይነት ቦታ ላይ ያገኘነው ራሱ አሁን ያነሳኋቸው ቀደም ብዬ ያነሳኋቸው ባህሪዎችን የሚያደርግ ባለትዳር ካለ ጉድጓድ ውስጥ እንዳለ ያስብ ማለት ነው።
ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ።
በቃ እዛ ቦታ ላይ depth ኡ ሊለያይ ይችላል፣ ግን መውጣት ይቻላል። እንዴት ነው መውጣት የሚቻለው? እርስ በርስ እዛ ውስጥ በመነታረክ ወይም ደግሞ እዛ ውስጥ ጉልበት መፍጀት ሳይሆን በምን መልኩ እንወጣው? ትላንትና ለምንድን ነው እዚህ ቦታ ላይ ራሳችንን ያገኘነው? ትላንት ስንነሳ እንዴት ነበረ? ስለ ድሮ ፍቅራችሁ አንስታችሁ፣ ምክንያቱም የትኛውም ትዳር ሲጀምር arranged ለምን አይሆንም? በምንም መልኩ ይሁን የተገናኙት couple ኦቹ ሲነሱ በጣም ደስ የሚል ፍቅር፣ በጣም ደስ የሚል መተሳሰብ፣ ደስ የሚል መከባበር ኖሯቸው ነው የተነሱት። በሆነ መልኩ ነው ያ መንገድ ስቶ እዛ ጉድጓድ ውስጥ ራሳቸውን የሚያገኙት እና ለምንድን ነው እዚህ ቦታ ላይ የተገኘ ነው ብሎ ራስን ጠይቆ በትዕግስት እርዳታ በሚያስፈልግ ጊዜ እርዳታ እያገኙ ከዛ ጉድጓድ ውስጥ ራስን ማውጣት ያስፈልጋል ማለት ነው።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ
ምክንያቱም እዛ ጫፍ እዛ ውስጥ ስንገባ የምንገባው እኛ ብቻ አይደለንም። ባለትዳር ባልና ሚስት ብቻ አይደሉም። ልጆቻቸውንም አብረው ይዘው ነው ገደል ውስጥ የሚገቡት እና ወይም ደግሞ በዙሪያቸው ያሉ ሰዎችንም ጭምር ነው።
ሳትወጂ አስጨከንኩሽ።
ያ ደግሞ እጅግ በጣም ጤና ላይ፣ ስራ ላይ፣ ሁሉ ነገር ላይ ተጽዕኖ የሚፈጥር ነገር ነው እና ከዛ ውስጥ መውጣትን ጥረት ማድረግና ማሰብ ይጠይቃል ማለት ነው እና መልካም እድል ለሁላችሁ እመኛለሁ። መልካም ጊዜ።
Subscribe to my channel.